ሰላም ጓደኞቼ፣ እንዴት ናችሁ? ፍቅር ነኝ። ዛሬ ደግሞ መጥቻለሁ ማለት ነው። እንግዲህ ዛሬ የመጣሁት በአዲስ ጉዳይ ነው ማለት ነው የመጣሁትኝ። እንግዲህ በሀገራችን ያለው የጸጥታ ችግር እንደምታውቁት ነው። ብዙ አመታት ያስቆጠረ ቢሆንም ነገር ግን የዘንድሮ ደግሞ በጣም ባስ ያለ ሆኗል ማለት ነው። እና በዚህ ተያይዞ ይች በምስሉ ላይ የምታያት እህታችን ናርዶስ አበበ ትባላለች። ያው ሁላችሁ ታውቃታላችሁ ብዬ አስባለሁኝ። International model ነች፣ professional ስራዋ ማለት ነው። ሌላው ደግሞ TikToker ም ነች እና በጎ ፈቃደኛ ሁናም በጣም በብዙ ቦታዎች እየሄደች በሀገራችን በችግር ለተጎዱ እህቶቻችን፣ ህጻናቶች፣ እናቶች ብዙ እርዳታ ከማንም ሳትለምን በራሷ ገንዘብና በቤተሰቦቿ ብዙ እርዳታዎችን ስታደርግ ነው የከረመችው። አንድ ሰው ሲረዳ ምቀኛ ይበዛበታል። ሳይረዳ ሲቀር ደግሞ አንተ መርጦ አልቃሽ፣ አንቺ መርጦ አልቃሽ ምናምን ምንላለን እኛ የኛ ነገር ማለት ነው። እና ሰሞኑን አንድ ልጅ በጣም ስትሰድባት ነበረ፣ እጅግ በጣም ማለት ነው። በአማራ እንትን እናቶችና አባቶች እየቀለደች ነው ምናምን ምናምን። ግን ዋናው ቀለደችም አልቀለደችም ዋናው ረድቶ መገኘት ነው። ሰው እንዴት በሰው ነፍስ እየቀለደ እንዴት ምግብ ሊያበላ ይችላል? እንዴት እናቶችን አባቶችን ጠልቶ እንዴት ምግብ ሊያበላ ሊያጠጣ ይችላል? በጣም እኮ የሞላላት ናት። ጥሩ ህይወት የምትኖር ሴት ናት። ምንም የጎደለባት ነገር እኮ የለም። ቤቷ ውስጥ ቁጭ ብላ ብትኖር ማለት ነው። ግን ስላላስቻላት የተቸገረ ወገን ስላላት ነው ወርዳ ሂዳ ገጠር ያው መኪና በማይገባው ሁሉ በእግሯ ተጉዛ ሂዳ እርዳታ ያደረገችው። ወጥ ሰርቶ እንጀራ ጋግሮ አቅርቦ አብልቶ አጠጥቶ አጉርሶ ተንከባክቦ አቅፋ ብዙ ነገር ነው ያደረገችው። ይሄ ነው የማይባል ማለት ነው። ግን ይህን ሁሉ ገደል ለመክተት የምንሞክር ብዙ ሰዎች አለን። የእሷን ግማሽ መስራት ሲያቅተን እንደሷ አልሳካለን ሲለን ሰውን በመጥፎ ነገር እንመጣበታለን። በቃ እሷን መሆን ሲያቅተን ማለት ነው። እና በጣም ነው የሚገርመኝ ሰው እንዳይረዳ ነው እያደረግን ያለ ነው። በጣም ውስጧ ተጎድቷል። በጣም ሰው ደግሞ እኛ ደግሞ እንደምታውቁት መጥፎ ንግግር የሚናገርን ሰው share ማድረግ ችግር የለብንም። እና ያቺ እንደዚህ ስሟን አጥፍታ ስትሰራባት በጣም ብዙ ሰው ነበር share ያደረገው። Morally ትጎዳለች እቺ ሰው። ድካሟ ሁሉ ነው ገደል የከተት ነው። እዚህ ጋር እኮ ልጆቿን ጥላ፣ ባለቤቷን ጥላ፣ ቤቷን ጥላ ነው ኢትዮጵያ ድረስ ሄዳ ገጠር እልም ያለ ገጠር ከአባይ መነሻ ሰከላ ድረስ ነው ሂዳ ስትሰራ የነበረው። ግዴታ ኑሮባት አይደለም፣ የሀገር ፍቅር ለሕዝቦቿ ተቆርቆራ እንጂ ማለት ነው። እና ሰው ያልሆነ ስም ባንሰጠው ማበረታታት ከቻልን ማበረታታት ማገዝ በምንችለው አቅም እንዲቀጥል እርዳታው። በጣም ብዙ ማህበረሰብ ራብ ላይ ነው ያለው አሁን ላይ። እሷ ግን ከማውራት አልፋ በተግባር ሂዳ ሰርታ ወጥ ሰርታ እንጀራ ጋግራ ያበላች ሴት ናት። ምስክር የተለያዩ ቪዲዮዎች አሉ። ብዙ ተናጋሪ አይደለችም። ምንድነው ይሄ የተግባር ሰው ናት። በወሬ አይደለም የምታምነው እኔ እስከማውቃት ድረስ ማለት ነው። እና የእሷን ሩብ መስራት ሲያቅተን ስሟን ማጠልሸት፣ እንዳትሰራ ማድረግ፣ ሞራሏን መግደል ገባችሁ? በጣም ነው የሚያሳዝነው። የሚሰራን ሰው ማበረታታት ነው ያለብን በሞራል ገንዘብ አናውጣ፣ morally ግን በቃ ልናበረታታቸው ነው የሚገባል። ይቺ ልጅ የአማራ ጥላቻ ቢኖርባት ወይም የሌላ ብሔር ጥላቻ ቢኖርባት ኑሮ ከቤቷ ከሞቀ ከተደላደለ ቤቷ ውርድ አትልም፣ አትሄድም። አይደለም ከሀገሯ ከቤቷ ወጥታ እንደገና ሀገሯ ገብታ ከሀገሯ ደግሞ እንደገና ስንትና ስንት ኪሎ ሜትር ከ400 ምናምን ኪሎ ሜትር ከአዲስ አበባ ማለት ነው አቋርጣ ሄደችው። ከዛም ሰከላን ካወቃችሁት መኪና የማይገባበት ቢያንስ የ40 የ50 ደቂቃ እስከ አንድ ሰዓት ድረስ በእግር ትሄዳላችሁ። በጣም አስቸጋሪ መንገድ ነው። ያን ሁሉ ተቋቁማ የሰራችን ሴት በዚህ መንገድ ማጠልሸት ተገቢ ነው ብዬ አላስብም።
ልጇን ሁሉ እስከ ማጣት ድረስ ደርሳለች። ነፍሰ ጡር ነበረች ስትሄድ ወደ ኢትዮጵያ። ነገር ግን እዛ ላይ ያለው stress ጭንቀቱ ልጇ fail እንዲያደርግ ሁሉ ሆናለች። አስቡት ምን ያህል መስዋዕትነት እንደከፈለች። ገባችኋ? እኛ የምናየው እንደውም እርዳታዋን ብቻ ነው። ውስጧ ምን ያህል እንደታመመ፣ ምን ያህል ውስጧ እንደደማ፣ ልጅን የሚያክል ነገር fail አድርጎባታል። ጭንቀቱ ማለት ነው። እዛ በተቀመጠችበት ሰዓት የምታየው ነገር አላስደስታት ብሎ ያውም ረድታ ማለት ነው። ረድታም አልተደሰተችም፣ አግዛ አልተደሰተችም። እያንዳንዱን ነገር አብራቸው አሳልፋ እንኳን አልተደሰተችም። ይህን ያህል መስዋዕትነት ነው የከፈለችው እስከ ነፍስ እስከ ሕይወት ድረስ ማለት ነው። ብዙ ባለ ሀብቶች እኮ አሉ ቤታቸው ቁጭ ብሎ አዲስ አበባ እየኖሩ። እሷ እኮ ከጣሊያን ነው ወደ አዲስ አበባ ሄዳ ከአዲስ አበባ እንደገና 400 ምናምን ኪሎ ሜትር ገጠር ገብታ እየረዳችሁ ማለት ነው። አስቡት፣ የህይወት ጉዳይ አድርጋ ነው እሷ እየሰራች ያለችው። ህይወቷን የሚያሳጣትን ችግር ተጋፍጣ። የሰው ልጅ ጽንስ fail ሲያደርግበት ምን ያህል ሊታመም እንደሚችል የግድ ማወቅ እኛ ላይ ደርሶ ማወቅ አይጠበቅብንም። እንዲሁ መገመት ብቻ በቂ ነው። የሞትና የህይወት ጉዳይ ነው። ተሰቃይታለች። በጣም ነው ያዘንኩት እኔ። በዚህ ሁኔታ ውስጥ ሁና አልፋ ግን አግዛ ረድታ ተመልሳ እንደዚህ አይነት ስም ሲሰጣት በጣም ነው የሚያስጠላው። እጅግ በጣም። ማድረግ መቻል ያለብንን አድርገን እንኳን እኮ ሰውን ወቃሽ ብንሆን እሺ፣ ምንም ሳናደርግ ቁጭ ብለን እያወራን በቅናት እየተቃጠልን የሰውን ስም ማጠልሸት ግን ተገቢ አይደለም። ከቻልን ከቻልን ዝም ማለት በቃ ዝም ዝም እኮ በቃ ምንም እኮ ችግር የለውም። ዝም ማለት እኮ በጣም value አለው። ሰውን ያለ ስሙ ስም ከመስጠት፣ የሰውን ሞራል ከመንቀፍ፣ ከመንካት ዝም ማለት በስንት ጣዕሙ። ምንም እሷ የሚጎልባት ነገር የለም። በነገራችን ላይ ሞራል ልትጎዳ ትችላለች። ከዛ ውጭ ግን ምንም የምትጎዳው ነገር የለም። ማንም ምንም ቢላት ግድ የላት። አሁንም እግዚአብሔር ይርዳት። ዝም ብለን ሰውን ማንነቱን ሳናቅ የሆነች ጥፋት ፈልገን እንደዚህ አባዝቶ አባዝቶ በዚህ መንገድ የሰውን ስም ማበላሸት ተገቢ አይደለም። በእውነት በጣም አሳፋሪ ነው። ይህን ያክል እርዳታ በግሏ ማድረጓ በራሱ ሊያስመሰግናት ይገባል። እንኳንስ ሂዳ ሰርታ መግባ ማለት ነው። እንኳን ሰርታ ሂዳ ብሩን እንኳን ከራሷ አውጥታ መላኳ ብቻ ልካ ለሌላ ሰው እንኳን ወጪ ብታስደርግ ያ ብቻ እንኳን ትልቅ ሊያስከብራትና ሊያስመሰግናት የሚገባ ስራ ነበረ። ግን እኛ ዋጋ የለንም። ጥሩ ለሚሰራ ሰው አንሆንም። እኛ ሀበሾች የሚገርማችሁ ፍለጠው ቁረጠው እንደዚህ አድርገው ከሚሉት ጋር ነው እኛ ውሏችን። እና እንደዚህ ጥሩ ሰው ሲያዩ የሚያማቸው ብዙ ሰዎች አሉ። በጣም ብዙ ሰዎች እየነገደች ነው፣ አስመሳይ ናት ምናምን። No፣ መነገድ ከፈለገች ቤቷ ቁጭ ብላ እኮ መነገድ ትችል ነበረ። መሄድ አይጠበቅባትም። ግን እሷ ፍላጎቷ ገንዘብ እንዳልሆነ ከስራዎቿ ምስክር ምስክር ናቸው ስራዎቿ ብቻ ማለት ነው። ሳትናገር ስራዎቿ ብቻ ተናግረዋል። እና የሰውን ሞራል መጠበቅ ልማዳችን ቢሆን እንኳን እንደዚህ የሰራን ሰው ምንም ያልሰራ ሰው ሊከበር ይገባል፣ በሰውነቱ ብቻ ማለት ነው። ዝም ማለት እኮ ክብር ነው። የሰውን ሞራል ደርሶ ከመንጠቅ ይልቅ ዝም ማለት በጣም ክብር አለው። እና የሰውን ሞራል እንጠብቅ። መርዳት ካለብን እንርዳ፣ ካልቻልን ዝም በማለት እናግዛቸው። እኔ በጣም አድናቂዋ ነኝ። በነገራችን ላይ የምሰራው ስራ በጣም ነው የሚያስደስተኝ። በጣም ይህን ያክል እርዳታ ሰብስባ ይህን ያክል ሰርታ ሂዳ ያበላችሁ በማንም ገንዘብ ለምና ምናምን አይደለም፣ በራሷ በራሷ ወጪ ነው። አሁንም ፈጣሪ ባለው ላይ ይጨምርላት። የዛሬ ቪዲዮ ይህንን ይመስል ነበረ።
አብራችሁ ስለቆያችሁ አመሰግናለሁ።